ሰላም ውድ ቤተሰቦቼ፣ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላም እንድትሆኑ ተመኘሁላችሁ ውድ ቤተሰቦቼ። በውስጥ መስመር በ comment ም የጠየቃችሁን ጥያቄ ነበረ። አባትሽ የት ነው የተገጨው ብላችሁ ማለት ነው። አባቴ የተገጨው ስራ ቦታ ነው። ስራ ቦታ ቁጭ ባለበት ነው መኪናው ፍሬን በጥሶ የመጣበት ማለት ነው። ሌላው ደግሞ ያው እግዚአብሔር ይመስገን ስለ ሁሉም ማለት ነው። እግዚአብሔር ስለወደደው ስለ የፈቀደውን ነገር ስለሆነ እግዚአብሔር አርጎታል ማለት ነው። ተመስገን ብለን ተቀብለናል። ከሱ ጋር የነበረ ህይወቱን ያጣም ሰው ነበረ ማለት ነው። በዚህ አጋጣሚ ያው በጸሎት በዱአችሁ ላሰባችሁ ውድ ጓደኞቼ ከልብ በጣም አመሰግናለሁ። ውድ ቤተሰቦቼ ማለት ነው። ውድ ቤተሰቦቼ ሌላኛው ደግሞ ቅድስት እህትሽ እርጉዝ ናት ወይ ብላችሁ ጠይቃችሁኛል። ቅድስት እርጉዝ አይደለችም፣ ገኒ በለቀቀችው ቪዲዮ ላይ ማለት ነው። እስከ መጨረሻ ስላላያችሁት ነው ውድ ቤተሰቦቼ። ሐኪም ቤት የሄደችው ያው የፋዘርን ቁስል በሚታይበት ሰዓት ያው ልጅም ስለሆነች ምንድን የጭንቀት ነገር ነው መሰለኝ ያዞራታል። የእሱን ቁስል ባየችበት ቁጥር ያው ሐኪም ቤት ውስጥ ስለሆነ ብዙ ቁስለኞች ብዙ ታማሚ ስለሚገባ ያው እሷ ከቤትም ወጣ ስለማታቅ በዛ የተነሳ ነው እንጂ ሌላ ነገር አይደለም ማለት ነው። ውድ ቤተሰቦቼ እስከ መጨረሻ ቪዲዮውን በደንብ እዩት ያለችው ማለት ነው ጓደኛዬ። እና በዛው ያው ልታስመረምራት ነበር የሄደችው። ደም ማነስ ይሁን ደም ብዛት ይሁን እሱን ለማስመርመር ነው የሄደችው። እና ልጅቷ እህቴ በጣም ልጅ ናት፣ ገና ተማሪ ናት ማለት ነው። ያው ትንሽ ያው የቤተሰብም አይታም ስለማታውቅ ነው መሰለኝ ጭንቀት በዛባት በቁስሉ። በፊት እንኳን ዶክተሮቹ ያስወጧት ነበረ ከሐኪም ቤት ማለት ነው። ያው ትላንትና ድንገት መች ነው የዛለት ማን ነው ከሆነ ቦታ ስትወጣባቸው ድንገት እያጠቡለት ነበረ ለፋዘር፣ ድንገት አየችው ማለት ነው። በዛ የተነሳ ነው እንጂ ውድ ቤተሰቦቼ እህቴ እርጉዝ አይደለችም ማለት ነው። Subscribe፣ share፣ comment በመጻፍ ተባበሩኝ ውድ ቤተሰቦቼ፣ አበረታቱኝ። ሰላም ሁኑልኝ።